بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، أما بعد። ኢንሻአላህ እንግዲህ ያው ከመሻይኾች መካከል በመገኘት የመጀመሪያ አልሐምዱሊላህ አላህን ሱብሓነሁ ወተዓላ አመሰግነዋለሁኝ። ከእናንተ ፊት እንግዲህ ለመናገር መድፈሬን አንዳንዶቻችሁንም ደግሞ መቅደሜን አውፍ ትሉኛላችሁ ኢንሻአላህ። ያው ሁሉን ነገር ተናግራችሁ ሳትጨርሱብኝ ልቅደም ብዬ ነው። እና ኢንሻአላህ የዛሬው ሽዓራችን ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ አንድ ሁኑ፣ ተሳሰሩ፣ አትለያዩ፣ አትበታተኑ፣ ይህ መበታተናችሁ አይጠቅማችሁም የሚል ነው የሚሆነው ኢንሻአላህ። ሐቂቃ ኢስላምን ስናየው ቅድምም እንደተዘረዘረው በመሻይኾቻችን أركان الإسلام ሁሉም ወሕዳን ያሳያሉ። أشهد أن لا إله إلا الله أشهد أن محمدا رسول الله ሳይል ወደ ኢስላም የሚገባ ማንም አካል የለም። ሁሉም በዚህ ሐሳብ ላይ አንድ ነው ማለት ነው። ሶላት ከሆነ ሶላተል ጀማዓ፣ ጀማዓው ለምን ተፈለገ? ለምን ቤት አንሰግድም? በየቤታችን ከሰገድን መለያየትን ያመጣልና ነው። ለመለያየታችን ብዙ ሰበብ የሚሆኑ ነገሮች አሉ። እዚሁ በሶላቱ አስታክኬ አንድ ነገር ለማስታወስ ብዙዎቻችን የዘነጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሶላት ሊያሰግዱ ሲቆሙ سووا صفوفكم ولا تختلفوا فتختلف قلوبكم፣ አትለያዩ። ሐታ በሶፍ እንኳን መለያየታችን የቀልባችንን መለያየት ሰበብ እንደሆነ ነው ረሱል ሰለላሁ ዐለይሂ ወሰለም የነገሩን ማለት ነው። አሁን እንዲህ እንዲህ ያሉ ጥቃቅን የሚመስሉን ትልልቅ ነገሮችን ዘንግተናቸዋል ሐቂቃ ብዙዎቻችን ማለት ነው። ብቻ ተለያይተናል፣ ግን ለምን እንደተለያየን አናቀውም፣ እያወቅነው አይደለም። አንዱ ሰበብ ይህ ነው ብዬ አምናለሁ በእኔ በኩል ማለት ነው። ሐቂቃ ወደ ረመዳንም ስንሄድ ሁሉም በአንድነት የሚጾመው ነው። ሐጅ ብናይ ሐጅ ላይ በዓለም ያሉ ሙስሊሞች በሙሉ አንድ ቦታ ላይ እንዲሰበሰቡ የተደረገው ለምንድን ነው? አንድነታቸውን ለማሳወቅ ኢእቲላፍ እንዲኖር እርስ በርሳችን ነው ማለት ነው አላማው። ስለዚህ ይሄ ወህዳ የሚባለው ነገር ልክ ለተውሂዳችን ለዓቂዳችን እንደምንጨነቅበት ልንጨነቅበት የሚገባ ርዕስ ነው ብዬ ነው እኔ የማምነው ማለት ነው። ሐቂቃ አንድ ጫፍ ብቻ ረግጠን ስንሄድ ብዙ ነገር እያጠፋን ያለ ነው ሐቂቃ ማለት ነው። ሌላው ደግሞ በተለይ ወጣቶች ማህበራዊ ሚዲያ ላይ እንደምናየው ሁላችንም ስንጠቀም እንደምናየው እኛም እንደምንገባበት ብዙ ጊዜ የኺላፋችን መንስኤ አንደኛ ለመወያየት አለመቅረብ ነው። አላህ Subhanahu Wa Ta'ala ሙእሚኖችን ባህሪያቸውን ሲናገር ወአምሩሁም ሹራ በይነሁም፣ በቃ መመካከር ነው የነሱ ጉዳይ፣ ቦክስ አይደለም፣ መወያየት ነው። ነብዩን እንኳን ሰለላሁ ዐለይሂ ወሰለም ወህይ የሚወርድላቸውን መዕሱም የሆኑትን وشاورهم في الأمر ብሎ አይደለም ያዛቸው። በሚመጡብህ ነገሮች ሁሉ አወያያቸው፣ መወያየታችሁ ይጠቅማል። ትልቅ ቦታ የተሰጠው ነገር መወያየት ነው። ምናልባት ደግሞ ተቀራርበን እንኳን ለውይይት ብንዘጋጅ ንያችን የተበላሸ ነው ሐቂቃ አብዛኞቻችን ወጣቶች ማለት ነው። ሙጋለባ መቸናነፍ፣ ገና ስገባ ለውይይቱ ዛሬ እሱን ዘርሬው እኔ ለመታወቅ ይህ አይነት አባዜ አለብን ሐቂቃ ማለት ነው። እነ ኢማሙ ሻፊዒ ረህመቱላሂ ዐለይህ እኔ የያዝኩት ሐሳብ ሐቅ ነው ብዬ ነው ማምነው፣ ላኪን يحتمل الخطأ ምናልባት ስህተትም ሊሆን ይችላል ብዬ ነው የምወያየው አይደል የሚሉት። የተቃራኒ ደግሞ ሐሳብ ኸጠእ ነው ብዬ ነው የማምነው፣ ላኪን يحتمل الصواب ሐቅም ግን ሊሆን ይችላል ብዬ ነው የማምነው። እኛ ላይ ግን ያለው ችግር ምንድነው ስንል በቃ የኔ ብቻ ነው ሐታ መረጃ እንኳን ቢመጣልኝ አልቀበልም ብለን ነው አስለን መጀመሪያም ስንገባ ማለት ነው። ብዙ ጊዜ ወጣቶች ጋር ስናይ ሐቂቃ ውይይት ላይ ፌስቡክ ላይ ምናምን ሲጻጻፉ መረጃ ቁርአን፣ ሐዲስ ወይም ደግሞ የዑለሞች ቀውል ሲመጣልን ከመቀበል ይልቅ ተውባክ ይሄ ያንተ ተልቢስ ነው ብለን ትተን የመሄድ ችግር አለብን ማለት ነው። ሐቂቃ ወጣቶች ያንተ ተልቢስ ነው መረጃ እየመጣ ያንተ ተልቢስ ነው የምንልበት ሁኔታ አለ። ማምታታት ማለት ነው። ያንተ ማምታታት ነው፣ ልታምታታ ይፈልገህ ነው፣ ሹቡሃ ልታስገባብኝ ነው የሚባል ነገር አለ። ይህ እኔ እንደ ትልቅ ስህተት አድርጌ የምቆጥረው ነው። ለአንድነታችን ያለመጨነቃችን ጉዳይ ነው። ብዙ ጊዜ የምንጣላባቸው ነገሮች ስናስተውላቸው ለምሳሌ እዚህ ቦታ ላይ እኔ 6 ቁጥርን ብጽፋት እኔ 6 ነው የምለው፣ እሳቸው ግን 9 ነው የሚሉት።
ሐቂቃው ግን በአንድ በኩል ሆነ ብናየው አንድ ነው የሁለታችንም ሀሳብ ማለት ነው። የዚህ አይነት ልዩነቶችን ይዘን እንደ ትልቅ አጀንዳ እያራገብን የግድ በቃ ሙኻለፋ ካላመጣሁ አልታወቅም የሚል አይነት ነገር፣ خالف تعرف የሚባለው አይነት ህግ ማለት ነው። ተኻለፍና ትታወቃለህ፣ በሌላ ነገር የምትታወቅበት ስታጣ እንደሚባለው። ሌላው ደግሞ በዑለሞች ላይ መንጠልጠል ሐቂቃ ትልቅ ችግር አለብን። ብዙ ጊዜ አንዳንድ ቦታዎች ላይ በማህበራዊ ሚዲያም ይሁን ውይይት ላይ ስንቀርብ መጀመሪያ አንዳንዶች የምናመጣው ጥያቄ የማን ደጋፊ ነህ የሚል ይሆናል። ለምሳሌ ከኢትዮጵያ ዓሊሞች እነማንን ትደግፋለህ? እነንትናን ካልኩኝ ከሌላ ቦታ ልፈረጅ ነው፣ እነንትናንም ካልኩ ከዛኛው ልፈረጅ ነው ማለት ነው። አያችሁ፣ ወደ ጥቅሉ ሲሄድ ይህ ልዩነታችንን ስንፈታ ሀዋችን አንከተል ነው። በቃ ሀዋችን ነው እየመራን ያለው። ብዙ ጊዜ ሐቅን ለማግኘት ሐቅ ከመጣልኝ ለመቀበል እኔም ደግሞ ሰውየውን ሳስረዳ ቀስ አድርጌ አንተ ወንድሜ ሆይ እያልኩኝ እንዲቀበለኝ የማድረግ ሙከራ ማድረግ። ለምን ሙእሚን ለሙእሚን መተዛዘን አለብን። ሶሐቦቹ ሪድዋኑላሂ ዐለይሂም ኢስላምን ሲቀበሉ ሁሉንም ሙስሊም ንስሕ እንዲያደርጉ መልካም ነገር እንዲያስቡለት አህድ ይገባሉ ማለት ነው። መልካም ነገር ማሰብ ማለት እኔ የያዝኩት ሐቅ ነው ብዬ ካሰብኩኝ ወንድሜን በመልካም ባህሪ በጥሩ አነጋገር ወደ እኔ ሀሳብ ማምጣት ማለት ነው። ومن أضل ممن اتبع هواه بغير هدى من الله፣ ከአላህ የሆነ መመሪያ ሳይኖረው ዝም ብሎ ስሜቱን ከተከተለ ሰው የበለጠ ጠማማ ማን አለ አይደል አላህ Subhanahu Wa Ta'ala የሚለን። ስለዚህ እኛ ግን ሀዋችንን መከተል በጣም ተንጸባርቆ ይታይብናል። አንድ እኛን የኸለፈን አካል ላይ መልስ ለመስጠት አንድ ሰዓት የምንፈጅበት አለ። ያ ሁሉ ለአንዲት መስአላ ማለት ነው። ይሄ ወንድሜ ተሳስቶ እንደዚህ እንደዚህ ብሏል፣ ስለዚህ እዚህ ላይ ስህተት ነው ብለን መናገር እንችላለን። ወይም ደግሞ ለሱ በውስጥ ነግረው ነው ራሱ ቢያስተካክለው ደግሞ እኔና እሱም ሳንለያይ ሌላውንም ህዝብ ሳናወናብድ መፍታት የምንችለውን ጉዳይ በአደባባይ ላይ ገና አንዴ እንኳን የማናውቀውን ያልነገርነውን ሰው ለሱ ስህተት በመዘላለፍ በመሰዳደብ ከአንድ ሰዓት በላይ ለአንዲት መስአላ እንኳን ሐታ መልስ የሚሰጥበት ሁኔታ አለ። ይህ እኔ ሀዋ ነው ብዬ ስለማምን ነው። ሀዋ ማለት ስሜት፣ ይሄ ልቦለድ ማለት ነው። ልቦለድ ደግሞ እንግዲህ አምልኮ ዒባዳ ሲባል ሽርክ ብለን ከምንጠራቸው ነገሮች የግድ ጣዖት ማምለክ ወይም ደግሞ ቀብር ማምለክ ብለን ብቻ ባናሳጥረው ጥሩ ነው። አላህ Subhanahu Wa Ta'ala أفرأيت من اتخذ إلهه هواه أفأنت تكون عليه وكيلا፣ ስሜቱን አምላክ አድርጎ የያዘውን ሰው አታየውም እንዴ እያለ እኮ ነው። ስሜቱን አምላክ አድርጎ መያዝ ማለት ምን ማለት ነው? ስሜቱን አምላክ አድርጎ መያዝ ማለት እኮ በቃ ላሸንፍ እንጂ ምናልባት ሐቅ ከሆነ አልቀበልም የሚል ሐሳብ ይዞ መሟገት ነው ማለት ነው። ሐቂቃ
አንድነትን ተፈለግን ሀዋን እንጣል ነው።
ሀዋችንን ጥለን ሐቅን ከፍ የምንለው በዛ ነው። ደግሞ በዚህኛው ከፍ እንላለን ብለን አስበን ከሆነ ተሳስተናል። ከፍ ልንል የምንችለው ስህተታችን ሲነገር ስንቀበል በሐቅ ለማስረዳት ስንሞክር ነው። ኢንሻአላህ እንግዲህ እንዳጠቃላይ ስናጠቃልለው እርስ በርሳችን ስንከባበር፣ መልካም ነገር ስንተሳሰብ፣ ሐታ ሙኻለፋ እንኳን ቢኖር ኢማሙ አህመድ የኢማሙ ሻፊዒ ደረሳ ናቸው አይደለ? ግን ኢማሙ ሻፊዒ ለደረሳቸው የገጠሙት ሽዕር إن زرته فبفضله أو زارني فلفضله فالفضل في الحالين له ያሉት ነገር አለ። እኔ ሄጄ ብዘይረው ኢማሙ አህመድን ብዘይራቸው ያው ፈድል ስላላቸው ደረጃ ስላላቸው ነው። እሳቸውን ቢዘይሩኝ ያው የእሳቸው ደረጃ ስላላቸው ከፍ ያሉ ስለሆኑ ነው መጣው የሚዘይሩ። በሁለቱም ሐል ፈድል የእሳቸው ነው ይላሉ። ደረሳቸውን ማለት ነው። አያችሁ እንኳን እኩል የሆነ ሰው በተለይ ደግሞ ሊከባበር ይገባል በአውላ ማለት ነው። ግን እሳቸው ከፍ ያሉ ሆነው እታች ላለው እንኳን ይሄን ያክል መከባበር ስላላቸው እሳቸው የሁለት መዝሀብ መሪ ናቸው። ያኛው ሌላ መዝሀብ፣ ይሄኛው ሌላ መዝሀብ። በዚህ ልዩነታቸው ግን እንዲህ ተፋቅረውና ተዋደው የሚኖሩበት ሁኔታ አለ። እንዋደድ፣ እንፋቀር። ከሚያለያዩን ይልቅ አንድ የሚያደርጉን ነገሮች ብዙ ናቸው። ነገሮችን በውይይት የመፍታት ልምድ ይኖረን ነው የምለው ኢንሻአላህ። ሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሐቢሂ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።